አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁት ወንድሞች፣ አላሁ ዐዘ ወጀል እንዲህ ይላል፣ አላ ኢነ አውልያ አላሂ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን አለዚነ አመኑ ወካኑ የተቁን። እነዚህ ናቸው እንግዲህ የአላህ ወልዮች። መገለጫቸውም አለዚነ አመኑ ወካኑ የተቁን ሲል አላህ ስብሓነ ወተዓላ አብራርቶልናል። በዚህ ዘመን አላህን በመፍራት ጥግ የደረሱ አላህ ከራማ የሰጣቸው ሰዎች አሉን? መልሱ አዎ፣ በዚህ ዘመን አላህ ስብሓነ ወተዓላ ከራማ የሰጣቸው ወልዮች አሉ። በዛሬ ፕሮግራማችን የምንዳስሰው ከእነሱ ውስጥ አንዱ እኔ ነኝ ያለውን ሰው በቪዲዮ እንመለከታለን። ሰውየው አላህ የሰጠኝንን ከራማ ተጠቅሜ በአየር ላይ እቀመጣለሁ ይላል። እስኪ ቪዲዮ እንመልከተውና እውነት ይህ ሰው ወልይ ነው ወይስ አይደለም የሚለውን በጋራ እንመለከታለን።
فسواء عليهم أأنذرتهم أم لم تنذرهم لا يؤمنون. إنما تنذر من اتبع الذكر وخشي الرحمن بالغيب فبشره بالمغفرة وأجر كريم. إنا نحن نحيي الموتى ونكتب ما قدموا وآثارهم وكل شيء أحصيناه في إمام مبين.
ቪዲዮውን እንደምንመለከተው ሰውየው በትሩን ይዞ በአየር ላይ ተቀምጦ ዚክር ሲያደርግ ይታያል። ልብ ብላችሁ እዩት፣ የተቀመጠበት ምንም አይነት ነገር የለም። ይህ ሰው በዚህ አይነት መልኩ ብቅ ያለው ወልይ መሆኑን ሰው እንዲያውቅለት ነው። አላሁ ሙስተዓን። ይህ ሰው ሰዎችን ሊያጭበረብር እንጂ ወልይ ሆኖ አይደለም። እንዴ እንዴት እንዲህ ትላለህ? በአየር ላይ ተንሳፎ እያየ ነው ልትሉ ትችላላችሁ። ያስብላል። ግን ጉዳዩ እናንተ እንዳሰባችሁት አየር ላይ አይደለም የተንሳፈፈው። ሰውየው የተቀመጠው ወንበር ላይ ነው። ወንበር የታል ወንበሩ ልትሉ ትችላላችሁ። እኔ ከማስረዳችሁ እስኪ ይችን ቪዲዮ አብረን እንመልከት።
أسرج خيولك يا أخ الإيمان، وانهض لبعث العلم في الأوطان، فالعلم ميراث الرسول أمانة.
አያችሁ አይደል ዒባደላህ፣ ሰውየው እንዴት እንደተቀመጠ። መቼም ይህ ሰው ወልይ ነው አትሉኝም፣ ካፊር ነው። ይህ የምናየው ቋሚ እንደ በትር የያዙት ቢመስልም ነገር ግን የተቀመጡበት የወንበሩ እግር ነው። ከዚህ ዘንግ በታች ሰፊ የሆነ ብረት አለ። ያ ብረት እንዳይታይባቸው በልብስ ወይንም በሰጃዳ ይሸፍኑታል። ወደኛ ወልይ ነኝ ባይ አጭበርባሪ ስንመለስ ይህ ሰው ባደረገው መልኩ ነው የተቀመጠው። የያዛት በትር ብትመስልም በትር አይደለችም፣ የብረት ዘንግ ነች። ይህንን ለማረጋገጥ በትሯ ያረፈችበትን ቦታ እንመልከት። እንደምናየው ሰጃዳው ጫፍ ላይ ገለጥ ብላለች። ሰጃዳዋ ገለጥ ያለችበት ምክንያት በትሯ ከታችኛው የተነጠፈው ብረት ጋር የተገናኘችበት ቦታ ስለሆነ ነው። በትሯ ራሷን ችላ የምትቆም ብትሆን ኖሮ ሰጃዳው ላይ ታርፍ ነበር፣ እንዲሁም ሰጃዳው አይገለጥም ነበር። ልብ እንበል፣ ይህንን ሰውዬ በዚህ መልኩ ሳጋልጥ ወልይ ከራማ የለውም እያልኩ አይደለም። ነገር ግን ስለ ከራማ ከማውራታችን በፊት ወልይ ምንድን ነው የሚለውን ጠንቅቀን ማወቅ ይኖርብናል። ወልይ ማለት በሸሪዓችን የአላህ ስብሓነ ወተዓላ ደጋግ ባሮቹ የሚወዳቸው ማለት ሲሆን አላህ በቁርአኑ እንዲህ ይላል፣ አላ ኢነ አውልያ አላሂ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን። እነሱም እነማን ናቸው? አለዚነ አመኑ ወካኑ የተቁን። አላ ኢነ አውልያ አላህ፣ አዋጅ ንቁ፣ ኢነ አውልያ አላህ የአላህ ስብሓነ ወተዓላ ወዳጆች እኮ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን፣ የውመል ቂያማ ፍርሃትም ሆነ ሐዘን የሚባል ነገር የለባቸውም። እነሱም እነማን ናቸው? አለዚነ አመኑ፣ እነዚያ በአላህ ስብሓነ ወተዓላ በትክክል ያመኑና ወካኑ የተቁን፣ እሱን በሚገባ መልኩ ሲጠነቀቁት የነበሩ ናቸው። ዛሬ ግን ይህ ተረስቶ ወልይ የሚባለው በመጋረጃ ጋርዶ ጁምዓና ጀምዓ ሶላት የማይሰግደውን ነው። ሱብሓነላህ፣ በጣም ይገርማል። የወልይነት ሸርጦቹ ሁለት ብቻ ናቸው። አንደኛ በአላህ ስብሓነ ወተዓላ በትክክል ማመን፣ ሁለተኛ ደግሞ እሱ ያዘዘውን በመታዘዝ የከለከለውን በመከልከል አላህን ስብሓነ ወተዓላ መፍራት ነው። እነዚህ ወልይ ነኝ ብለው ጋርደው የተቀመጡ ሰዎችን ስንመለከት ሶላት በጀማዓ ይሰግዱ፣ ጀማዓ ሶላት የለ። ከእነሱ ውስጥ እንደው የተሻለ የሚባለው እዛው ቤቱ እንደ ሴት የሚሰግድ ነው። ወንድ ልጅ እንዲሰግድ የታዘዘው መስጂድ ሆኖ ሳለ እሱ ግን እንደ ሴቶች ቤት ይሰግዳል።
ሌሎችማ አላሁ ሙስተዓን ሰዎች አሰግዱም እንዴ ብለው ሲጠይቋቸው እኛ እኮ የምንሰግደው አርሽ ላይ ነው ወይንም መካ ሰግደን መጣን እኮ ይላሉ። ዓጂብ ጉድ እኮ ነው አሉ። ወንድም እህቶቼ እንጠንቀቅ። እነዚህ ሌቦች በወልይ ስም የሚነግዱት ምንም ከተለምዶ የወጣ ነገር ቢያሳዩንም እንኳን አናምናቸውም። ለምን በውሃ ላይ አይንሳፈፉም? ለምን በሰማይ ላይ አይበሩም? እነዚህ ሰዎች አላህ የጠቀሳቸውን ሁለት መስፈርቶች ካላሟሉ አውልያኡላህ ሳይሆኑ አውልያኡ ሸይጣን ናቸው። እንደምናውቀው በሸይጣን ታግዘው የሚበሩ፣ በሸይጣን ታግዘው ከተለምዶ ወጣ ያሉ ነገራቶችን ሲያሳዩ ይስተዋላሉ። እነዚህንና በወልይ ስም የሚያጨበረብሩትን ልንጠነቀቃቸው፣ ቤተሰቦቻችን በእነዚህ ወሮበላዎች እንዳይታለል ልናስጠነቅቃቸው፣ ልናስተምራቸው ይገባል። ትክክለኛ የአላህ ወልዮች ከራማ ካላሳዩ ወልይ አይደሉም አይባልም። ምክንያቱም ከራማ ለወልይነት መስፈርት አይደለምና። ወልይ ማለት ማንኛውም በአላህ ያመነና እሱን የፈራ ሁሉ ወልይ ይባላል። ከራማ ማለት ደግሞ አላህ ለእነዚህ ደጋግ ባሮቹ ለወዳጆቹ የሚሰጠው ስጦታ ነው። እንደምናውቀው ከረሱል ሰለላሁ ዐለይሂ ወሰለም በኋላ ወደ አላህ ስብሓነሁ ወተዓላ በጣም ተወዳጅ የሆነው ባሪያ አቡበክር ነው። እስኪ በየትኛው ሐዲስ ነው አቡበክር ረዲየላሁ አንሁ በሰማይ በረረ፣ በውሃ ላይ ተራመደ የሚለው? የለም፣ አናገኝም። ምክንያቱም ሸርጥ አይደለም። አላህ ስብሓነሁ ወተዓላ ለሚፈልገው ባሮቹ የሚሰጠው ተጨማሪ ነገር እንጂ የወልይነት ሸርጥ አይደለም። እና ሙስሊም እህት ወንድሞቼ ሁላችንም የአላህ ወዳጆች ልንሆን ይገባል። መስፈርቱ ቀላል ነው። በአላህ ስብሓነሁ ወተዓላ በትክክል ማመንና ከዛም ያዘዘውን መታዘዝ የከለከለውን መከልከል ነው። አላህ ይወፍቀን። በመጨረሻም ይህንን ትምህርት ለወንድም እህቶቻችን share በማድረግ ከእነዚህ ጠማጥማሚዎች እንዲጠነቀቁ ማድረግ ይኖርብናል። በታላቁ ሐቢቡና ረሱል ሰለላሁ ዐለይሂ ወሰለም ላይም ሰላዋት ማውረድ እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
أسرج خيولك يا أخ الإيمان، وانهض لبعث العلم في الأوطان، فالعلم ميراث الرسول أمانة، فاز الحفيظ لإرثه الرباني. حان المسير رجاله فتأهبوا، خف الوباء بهذه الأزمان. أسرج خيولك يا أخ الإيمان، وانهض لبعث العلم في الأوطان، فالعلم ميراث الرسول أمانة، فاز الحفيظ لإرثه الرباني. حان المسير رجاله فتأهبوا، خف الوباء بهذه الأزمان. حان المسير رجاله فتأهبوا، خف الوباء بهذه الأزمان.